ብዙ ጊዜ እንደዚህ አይነት የ travel animation ቪዲዮዎችን አይታችሁ ሊሆን ይችላል። ዛሬ ደግሞ እንደዚህ አይነት ቪዲዮዎችን እናንተ በስልካችሁ እንዴት አድርጋችሁ መስራት እንደምትችሉ አሳያችኋለሁ። እንደዚህ አይነት የ travel ቪዲዮዎችን ለመስራት የሚያገለግሉንን ሁለት ጠቃሚ የሆኑ አፕሊኬሽኖች ይዤላችሁ መጥቻለሁ። App ኦቹን እንዴት እንደምንጭናቸውና እንዴት እንደምንጠቀመው አሳያችኋለሁ። ስለዚህ ምንም ጊዜ ሳናባክን በቀጥታ ወደ ቪዲዮ። ሁለቱንም አፕሊኬሽኖች እንዴት እንደምንጭናቸው አጫጫኑን የቪዲዮ መጨረሻ ላይ አሳያችኋለሁ። ስለዚህ በመጀመሪያ አፕሊኬሽኑ ስልካችሁ ላይ ከጫናችሁ በኋላ ትከፍቱታላችሁ። ከዛ የሚጠይቃችሁን ፍቃድ ትሰጡታላችሁ። በመቀጠል እንደዚህ ነው የሚከፍትላችሁ። በመቀጠል እዚህ ጋር አንዴ ነካ ታደርጋላችሁ። መጀመሪያ ምንድን ነው የምታደርጉት? Starting point ኣችሁን እንደምታስገቡት መነሻችሁን ማለት ነው። ለምሳሌ እኔ አዲስ አበባን አስገባው። ቀጣይ ደግሞ destination የሚለውን እዚህ ጋር ትነካላችሁ። ማለትም መዳረሻችሁን ለምሳሌ ፓሪስን መረጥኩኝ። እንደምታዩት እዚህ ጋር ያሳያችኋል ማለት ነው map ላይ ምን ሊመስል እንደሚችል እዚህ ጋር ነው ማስተካከል የምትችሉት። ለምሳሌ zoom ታደርጉታላችሁ። ለምሳሌ መሄድ የምትፈልጉበትን ቦታ ምናምን እንደዚህ ነው የምታስተካክሉት። መነሻችሁ ላይ ጫና አድርጋችሁ ትይዛላችሁ። ከዛ የምትፈልጉትን ነገር ትመርጣላችሁ። ለምሳሌ እኔ አሁን ለምሳሌ ባስ መረጥኩኝ። ከዛ proceed ትሉታላችሁ ማለት ነው። ከዛ በኋላ የምትሄዱበትን መንገድ እንደዚህ እንደምታዩት መታጠፊያ መታጠፊያ ማድረግ ትችላላችሁ ማለት ነው። እያለፋችሁ የምትሄዱትን ከተማ የምታርፉበት ካለም እንደዛ ማለት ነው። እንደዚህ እያደረጋችሁ የምትፈልጉትን ነገር ትሰራላችሁ። ለምሳሌ አሁን እዚህ ጋር ደግሞ ጫና አድርጌ ያስኩኝ። እዚህ ጋር ደግሞ ሌላ መኪና መረጥኩ ለምሳሌ። ከዛ proceed ትሉታላችሁ። እንደዚህ እያደረጋችሁ እስከምትደርሱበት ድረስ ያለውን ነገር ታስተካክላላችሁ ማለት ነው። ለምሳሌ እኔ ፈጠን አድርጌ እያስተካከልኩ ላሳያችሁ። የምትፈልጉት ቦታ ላይ የሆነ ነገር መቀየር ከፈለጋችሁ ጫና አድርጋችሁ ትይዛላችሁ። ለምሳሌ መኪና፣ አውሮፕላን፣ ባቡር ሊሆን ይችላል። የፈለጋችሁትን ነገር ማለት ነው። ለምሳሌ እዚህ ጋር ደግሞ መኪና ቀየርኩኝ፣ ይህንን አደረግኩ። ከዛ proceed አልኩት። እንደዚህ እያደረጋችሁ እስከ መድረሻችሁ ድረስ ያለውን ትሰራላችሁ ማለት ነው። አሁንም ደግሞ ልክ እንደዚህ ሌላ መኪና ቀየርኩ። ከዛ proceed አልኩት። ለምሳሌ እዚህ ጋር ደግሞ ጀልባ ልጠቀም። ጫን ብላችሁ ትይዛላችሁ። ከዛ በኋላ ጀልባ ትመርጣላችሁ ከፈለጋችሁ እንደዚህ ማለት ነው። ከዛ proceed ትሉታላችሁ። ከዛ ይሄንንም ልክ እንደዚህ ዞር እያደረጋችሁ ማስተካከል ትችላላችሁ። ልክ እንደዚህ ማለት ነው። እንደዚህ እንደምትፈልጉት አድርጋችሁ ታስተካክላላችሁ። ከዛ እዚህ ጋር ደግሞ ጫና አድርጋችሁ የምትፈልጉትን ነገር ትቀይራላችሁ። ለምሳሌ ደግሞ እዚህ ጋር አውሮፕላን መረጥኩኝ፣ proceed ትሉታላችሁ። ከዛ እንደዚህ ከጨረሳችሁ በኋላ preview video የሚለውን ትነካላችሁ። እዚህ ጋር ብዙ ነገር ማስተካከል ትችላላችሁ። ለምሳሌ ሰከንዱን፣ እዚህ ጋር model size የሚለውን ምናምን ማስተካከል ትችላላችሁ። Final result ኡ ይሄን ይመስላል እንደምታዩት ማለት ነው። ለምሳሌ ከፍ ማድረግ ከፈለጋችሁ እንደዚህ ማተለቅ ከፈለጋችሁ ትችላላችሁ፣ ዝቅ ማድረግ ትችላላችሁ። ቪዲዮ ረዘም እንዲል ከፈለጋችሁ እንደዚህ ደቂቃውን መጨመር ትችላላችሁ። ከዛ ያለውን ነገር ያሳያችኋል። እዚህ ጋር እንደምትመለከቱት ratio ን መምረጥ ትችላላችሁ። 1.1፣ 9 በ16 ብዙ አለ፣ 16 በ9 ለዩቲዩብ ይሆናል ይሄ። እንደዚህ አድርጋችሁ ትሰራላችሁ ማለት ነው። ከዛ እንደዚህ ከጨረሰላችሁ በኋላ እዚህ ጋር export video የሚለውን ትነኩና ቪዲዮን ኤክስፖርት ታደርጋላችሁ። ማስታወቂያ በማየት እዚህ ጋር watch ad የሚለውን ትነኩና በቀላሉ ቪዲዮን ኤክስፖርት ማድረግ ትችላላችሁ ማለት ነው። እንደምታዩት ኤክስፖርት እያደረገ ነው። ኤክስፖርት አድርጎ ሲጨርስ ጋለሪያችሁ ላይ ታገኙታላችሁ ማለት ነው፣ create ያደረጋችሁትን የ travel ቪዲዮ። ስለዚህ በቀላሉ እንደዚህ አድርጋችሁ ማዘጋጀት ወይም መስራት ትችላላችሁ ማለት ነው። አፕሊኬሽኑን Play Store ላይ ገብታችሁ ልክ እንደዚህ ስሙን ጽፋችሁ search ብታደርጉ ይመጣላችኋል። አንደኛው አፕሊኬሽን ይሄ ነው። ስልካችሁ ላይ ጭናችሁ ተጠቀሙት። ሁለተኛውንም አፕሊኬሽን በተመሳሳይ Play Store ላይ ገብታችሁ ልክ እንደዚህ ስሙን ጽፋችሁ search ብታደርጉ ይመጣላችኋል። ይሄ ነው ሁለተኛው አፕሊኬሽን። ይሄንንም ስልካችሁ ላይ ጭናችሁ መጠቀም ትችላላችሁ። ከሁለት አንዱ ከፈለጋችሁ ሁለቱንም ጭናችሁ ስልካችሁ ላይ አሁን ባያችሁት መልኩ ተመሳሳይ ነው ሂደታቸው፣ መጠቀም ትችላላችሁ ማለት ነው። እርግጠኛ ነኝ እንደምትወዱትና እንደምትጠቀሙበት። ያልገባችሁ ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንደተለመደው comment ላይ አስቀምጡልኝ። ቪዲዮን like፣ share ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ድረስ ባላችሁበት ሰላም ሁኑልኝ። ቻው።